ሰላም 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 የሀገሬ ልጆች እንዴት ናችሁ? ዛሬ የማሳያችሁ የተፈጥሮ ድንጋይ በደሴ ዙሪያ ወረዳ 16 ቀበሌ ከድጆ ይገርማችኋል። የተፈጥሮ ድንጋይ ማለት ነው። ይሄ የሚገርም ሰው ሰራሽ ማለት ነው። አላህ የፈጠረው ድንጋይ ጎላንጎል ተመልከቱ፣ ጉድ ተመልከቱ፣ ጉድ እንግዲህ ጉድ ጉድ እኮ ነው። የሚገርም የተፈጥሮ ድንጋይ ላስጎብኛችሁ ማለት ነው። ጎላንጎል 016 ቀበሌ ከድጆ ውስጥ የሚገኝ የተፈጥሮ ድንጋይ ነው ማለት ነው። ተመልከቱ፣ አገር ነው። ቢያንስ ከ2 ሄክታር በላይ አለት አሁን ሊፈጭ በዝግጅት ላይ ነው። ባለሀብቶች ወጣቱ ከባለሀብት ጋር በመቀናጀት ወደ ተግባር ሊገባ የተባለ ነው እንግዲህ። አገር እኮ ነው አንተ። ያኛው ጅቡሬ ነው የምታየው። ይሄ ትልቁ ድንጋይ ያለበት ይሄ ትልቁ የጅቡሬ አሁን እዛ እናገኘዋለን። ጅቡ ይኖራል። ይሄ ትልቁ ድንጋይ ማለት ነው። የሚገርም ነው አንተ በእናትህ ሹፉ እዚህ ጋር ይሄ ድንጋዩ ራሱ በአላህ እንዴ ልክ እኮ የተከሰከሰ እኮ ለእንትን የተዘጋጀው የሚመስለው እኮ ድንጋዩ ራሱ።
ይሄ ራሱ እዚህ ጎድጓዳው
አካባቢው ጎላንጎል ነው የሚባለው አይደል? ይሄ በጎላንጎል አካባቢ የሚገኘው አያችሁ የተፈጥሮ ድንጋይ አላህ የፈጠረው ድንጋይ ነው። ተመልከቱ፣ ክምር ማለት ነው። ተመልከቱ፣ ጉድ እኮ ነው። በደሴ ዙሪያ ወረዳ በከድጆ 016 ቀበሌ የሚገኝ የተፈጥሮ ድንጋይ ነው። እንግዲህ ተፈጥሮ የለገሰችን ማለት ነው። ለአካባቢው ሕዝብ ነው ብሎም ለወጣቱ የስራ እድል ይከፍታል ተብሎ ይጠበቃል ወደፊት። ሹፍ እዛ ዳገት ላይ ያለው ራሱ መሶቢት ጎራ ደግሞ መሶቢት ጎራ አያችኋት? መሶቢት ጎራ ከጎላንጎል ስር ከመሶቢት ጎራ ስር ነው የምንገኘው ማለት ነው። ይህን ቀረጻ የምናካሂድላችሁ ያው ይሄም ያው ነው የሚባለው መሶቢት ጎራ ያኛው ነው መሶቢት ጎራ። ይሄ እንደም ጠቅላላ እዛ የምታዩት በሙሉ ድንጋይ ነው፣ ተፈጥሮ ድንጋይ። ይሄ ዛፍ ውስጥ ሁሉ ያለው በጣም የሚገርማቸው ከ2 ሄክታር በላይ ያለው የተፈጥሮ ድንጋይ ክምር ሰው የከመረው ነው የሚመስለው፣ ግን በተፈጥሮ የተከመረ አለት ድንጋይ ነው ማለት ነው። ለአስፋልት ለተለያዩ ማዕድን የሚያገለግል ድንጋይ ነው የሚገርማችሁ ማለት ነው። አሁን በዩቲዩብ እለቅላችኋለሁ።